ደህና አልመስልም እንዴ?
ኧረ ትመስላለህ። ያው ትንሽ።
ትንሽ ምን ጨርስ ወይ?
ማለቴ ጠፍተሃል ብዬ ነው።
አይ አንተዬ ብድር አለብህ። የኔ ነገር እረፋለሁ እኮ።
ኧረ እኔ ታየው ቆየው ለማለት ፈልጌ ነው።
እኔ ሰው ጠፋ ሲለኝና ኪሴ ባዶ ሲሆን።
ይኸውልህ አቦሰጥ፣ እኔ ልልህ የፈለግኩት እንደ ወትሮው አትታይም፣ ጠፍተሃል ነው እኮ።
አሃ ምንድን ነው ዳር ዳር ታው ታዲያ አውጥተኛል አትልም?
Wow፣ ምን ነው አንተ እንዲያው ብዙ ብድር አለብህ እንዴ?
አዎ ግጥም አድርጌ ነው የተበደርኩት። አንተው ያው ስንት ነው ካልከኝ ደግሞ ስሜን ታውቀው የለ?
አዎ አቦ ሰጥ አይደል?
አዎ በአቦ ሰጠኛ ነው የምነግርህ። እኔ አበዳሪዎቼ ሳይ ብቻ ነው ብድሩ ትዝ የሚለኝ። ከውጭ ግን እነሱ ስንት እንዳበደሩኝ አብጠርጥረው ስለሚያውቁት
ሄደን ጠይቃቸው ወዲያ። እንዲህ አንተ ነገር አሃ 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 ለዛ ነው ዛሬ በጊዜ የምገባ በል።
ያው እንደው ትላንት ማታ ሚስቴ እንደው በደንብ አድርጋ አስመከረችኝ። በጊዜ ግባ፣ አትጠጣ፣ አታምሽ። በያ ላይ ደግሞ የተበደርካቸው ሰዎች ማጅራትህን ብለው ደፍተው ሳይጠሩ በጊዜ ግባ ስትለኝ ነው መግባት ነው በቃ እንግዲህ።
እነሱ ግን ሳያስበው
መልክዬ አንተም
ምን ነው ምን አጠፋው?
ልትመክረኝ እኮ ነው። ምክር ፍጭት ብሎኛል። እንግዲህ አንተ ደግሞ
ቆይ ሚስት አራስ አይደለችም እንዴ?
አሃ አዲያለች እንደሆነስ?
ማለቴ ከቤት ውስጥ ሆነ የሚያስፈልገውን ነገር ብታቀርብላት ብትንከባከባት ጥሩ ነው።
አሃ እኔም እኮ ቢሆን ጤፉ ተሸምቷል፣ በርበሬው ተፈጭቷል፣ ሽሮ ተፈጭቷል። ታዲያ ምን ቀረ?
ታዲያ ይሄ ቀረበና ኑሮ ተሟላ ተድላ ሆነ ማለት ነው። አቦ
አይ መልክዬ፣ አዲያ ቤት ቁጭ ብዬ ጦቷን አላልበው። ኧረ እንደውም ትላንት ማታ ጦት የደረቀ ስትለኝ ነበር አንተዬ።
አየህ አቦሰጥ፣ የተመጣጠነ ምግብ እኮ ስለማታቀርብላት ነው ጡቷ መድረቁ። አሁን የኔ ሚስት ብታይ እንዲያው ጡቷ ሞልቶ ታልፈሰስኩ እያለ አንጥሮ ይዟታል።
ኧረ መልክዬ፣ አዲያ ሰሞኑን ወተት ስታከራይ ከርመህልኛል። መልክዬ፣ አዲያ እኮ እንደው የተመጣጠነው ምግብ እንደው አቅሙ ከየት ይገኛል ብለህ ነው አንተዬ?
አይደለም እኮ አቦሰጥ፣ ሁሉንም እኮ በአንድ ጊዜ አይደለም የምታቀርብላትኝ። አሁን ለምሳሌ እኔ ሚስት አሁን አራስ ስለሆነች እንቁላሉን፣ ብርቱካኑን፣ አሳውን ልገዛላት እየሄድኩ ነው አንተን ያገኘው።
እንደው መልክዬ አዲያ እንደው መልክዬ አሁን አዲያ
አየኸኝ አቦሰጥ፣ አሁን አንተ ብዙ ነገር ማድረግ ትችላለህ። እንደገና ደግሞ የተመጣጠነ ምግብ እያቀረብክ መንከባከብ ትችላለህ። እንደገና ደግሞ በዛ ላይ ጓሮ ሰፊ ነው። የጓሮ አትክልቶችን መትከል ትችላለህ። ዶሮ ማርባት ትችላለህ። ታዲያ ከጓሮው ቀይ ስሩን፣ ጎመኑን፣ ድንቹን፣ ሽንኩርቱን ካገኘህ ከዶሮዋ ደግሞ እንቁላሉን ካገኘህ ሁሉንም አሟላህ ማለት ነው።
መልክዬ እኔም ቢሆን እኮ ማታ ማታ ምላስ ሰንበር ይዤላት እገባለሁ።
ማለት ሁልጊዜ?
ማለቴ አስቃታለሁ ልፈልግ አንተ ደግሞ አይ መልክዬ ማታ እንደው ሳቅም ሆነ ስንጫወት እንደው የጥቦት ልጅ እንደው ማልቀስ ነው፣ እንደው ማልቀስ ነው፣ ማልቀስ ነው፣ ማልቀስ ነው።
ይህ እንዲህ አንተ ነገር እንዲህ
ሌት አይተኛ እንደው እየየ ነው፣ እየየ ነው፣ እየየ ነው፣ እየየ ነው። እንደው መልክዬ ሙት ሙት ብያለሁ። ይሄ ልጅ ወደፊት አደገኛ ዘበኛ የሚሆን ይመስለኛል።
አቦሰጥ፣ ልጁ እኮ ለጥ ብሎ የማይተኛው ባለቤትህን የተመጣጠነ ምግብ ስለማታቀርብላትና ልጁም ደግሞ በቂ ወተት ስለማያገኝ ነው እንጂማ የተመጣጠነ ምግብ ለባለቤትህ ካቀረብክ ልጁም ደግሞ በቂ ወተት ካገኘ ለጥ ብሎ ይተኛል። እንደገና ደግሞ እናንተን የማይረብሻቸው አቦሰጥ።
እንደው መልክዬ ታዲያ ለዚህ ነው ማለት ነው ልጁ የሚረብሸው። እንደው ታዲያ እንደው መልክዬ እንደው ታዲያ ላስቸግርህ፣ እንደው ለባልተቤቴ አስፈላጊውን ነገር ያልከኝን እንቁላሉን ስጋውን ይዤላት እንድገባ እንደው መልክዬ እንደው በሰባራ ጥሙ ጊዮርጊስ ይዣለሁ እንደው ወንድም አለ። አዲያ ጥቂት ታበድረኝ አታበድረኝም?
አይ አሁን እንዲያው እውነት አቦሰጥ ይዘህላት ልትሄድ ነው?
ኧረ ሙት እያልኩ አንተዬ ደግሞ ኧረ።
ኧረ እኔስ አልሙት። እንዲያው አሁን ለአንተ አምኜ አልሰጥም። በያሂድ የጠላ ጠጥተህ ልገባበት።
ኧረ በይ መልክዬ እየወጋሁህ።
ባይሆን እኔ እንሂድና እኔ ጋራ ሁሉንም የሚያስፈልገውን ነገር ገዝቼ እሰጥሃለሁኝ። አብረን ይዘህ ትሄዳለህ።
ደግሽ።
በልና።
ከኛ አምላክ በሰላም አዎ ለምቀኛ ሸረኛውን ያዝልኝ። እንዲያው ጌታ እንዲያው በጧቱ ነጋልኝ ብሎ የሚናቸብ ሰው፣ እንዲያው ከሁሉም ነገር አበድርኝ የሚለኝ ሰው፣ አብልኝ አጠጣኝ የሚለኝ ሰው። አዎ ምክንያቱም እኔ ብቻዬን መብላት አልወድም። ግን ሀሳብ እንዲህ ነው። እዚች ልክፍ ብለው የትም የማይሄዱበት አጋጣሚ ሲፈጠር እኔ ደስ አይለኝም። አዎ እንዲያው ግን ዛሬ እንዲያው ልጄ እንዲያው በሰላም ነው እስካሁን የተኛው? ሌሊትም እንዲሁ ጡቴን ትገተግተኝ ትገተግተኝ ነው ያደረው። እንዲያው ምን ጎደለብኝ አለ። እኔስ እንቅልፍ የማይመስለኝ። እስቲ እንዲያው ደርሼ ልምጣ። ኧረ ጉድ!
እንዴት አደርሽ ጤናዬ?
ደህና አደርኩ፣ ደህና ነኝ።
ምን ሆነሽ ነው ደግሞ ዛሬስ በጠዋቱ እንደው ብቻሽን ታወሪያለሽ?
ምን ነው ምን ሆንኩኝ? ምንም አልሆንኩም።
ጉድ!
እንዲያው በጧት ተነስቼ በሰላም ያሳደርከኝ በሰላም አውለኝ ማለት አይቻልም ደግሞ?
ኧረ እሱስ እንደው ይቻላል። እኔስ እንደው ምን ሆነሽ ነው ብዬ ነው። ጉድ እኮ ነው።
ጀመርሽ እንግዲህ ነጋልሽ በጥያቄ ልታጣድፊኝ። ምነው ምን ነካሽ? እንደው በሳይነጋ ወጥተሽ እንዲህ የምትሆኚ አንቺ እንዴ?
ኧረ ተይ፣ እኔ እንደው አንቺ የኔ ውድ አንቺ አይደለም እንደ በጠዋት እየበረርኩ የመጣሁት።
ምን ሆንሽ? ምን ፈለግሽ ደግሞ? ብድር እንደሆነ የለኝም እኔ። ተይኝማ።
ጉድ!
ያንገበገበኝ እሱ ነው።
ምን ነው ልጄ ነው ሞታል ሲያለቅስ ነው የሚያድረው አላልሽኝም እንደ? እኔ እኮ እንቅልፍ አልወሰደኝም።
አይ ለካ ብዬሽ ነበር። የኔ ልጅ አያለቅስም። ስሚ ልንገርሽ፣ የኔ ልጅ አያለቅስም። ማታ የተኛ ጧት ነው የሚነሳው። እንዲህም ብሎ ድምጡ የማይሰማ በላይ ደግሞ እርሜ ለማማ ታንጉት።
እንደ ደግሞ እማማ ታንጉት ምን ያደረጉልሽ አንቺ?
አይ እንዲሁ ብዙ ነገር እኮ እየጎደለሽ ነው። ግንዛቤ አየሽ እያጠረሽ አየሽ፣ ብዙ ነገርም አልፎሻል። እማማ ታንጉትማ ምን ያደረጉ መሰለሽ? እንዲያው ንጹሐን ቅቤ ቀንጠብ አድርገው ለእኔ ለዘመድ ብለው አምጥተውልኝ ያችን ቅቤ ቆንጠር እያደረኩኝ እያዋጥኩት ይኸውልሽ እንዲች ብሎ ድምጡ የማይሰማ ትንጨረር ምንም እንደው ጎሽም የለው። እግዚአብሔር ይስጣቸው ብቻ።
አይ ጤናዬ፣ ምነው ልጅሽን ገለሽዋልሳ? እንጂ እኮ የማይሰማው የዋጥሽው ቅቤ ለሰውነቱ ከብዶት ነው እንጂ ተመችቶት አይደለም።
ኧረ ወዲያ ልጅ እስኪ ተይ ብዬ ምነው ወቆ ወቆልሽሳ? አንቺ እኔን ልታስረጂ መሆኑ ነው። አንቺ እንግዲህ ከተመኛ ሆነሽ ሙተሻል። አይ አምሮብሽ ሙተሻል። ኧረ ወዲያልኝ እቴ ተይው፣ እሱን ለኛ እሱን ለኛ ተይው፣ ተይኝማ እባክሽ። አይ እናቴ።
አይ አይ ጤናዬ፣ እንደው ልጅሽን ገለሽዋል። በእውነቱ እንደዚህ አይደረግም። አንድ ሕፃን ልጅ እኮ 6 ወር ሳይሞላው ምንም ነገር ምግብም ሆነ ውሃ መቅመስ የለበትም ብለዋል።
ኧረ ወዲያልኝ አንቺ አሁን ተማሪ ቤቱ ተምሬያለሁ ማለትሽ ነው? እንግሊዝ መሆንሽ ነው አሁን አንቺ በአንቺ ቤት። ምነው እንደው እንደ ፊት አደረገሽስ አንቺ ቆዳሽ ጠበበሽሳ? ምት ለእናቱ አስተማሯት አሉ። ምነው ቀለሟቴ እንደው
ጤናዬ፣ እንደው በቃ የድሮ ባህላችንን እንደው እየተከተልሽ እንደው አሁንም እንደዛው ነሽ እንዴ? እኔ እኮ እየተማርኩ ነው ጤናዬ። እኔ የምልሽን ለምን አትሰሚኝም?
እንዲያሳ አንቺ ግን እንደው አወኩ አወኩ ብለሽ የአባቶቻችንን ተጥንት ጀምሮ ትወርድ ትዋረድ የመጣውን አኩሪና ድንቅ ባህላችንን ልታጠፉ ተነስተሻል። ኋላ ለባሽ።
አይ እሱማ ልክ ነሽ። አዎ፣ አኩሪና ድንቅ ባህል አለን። ግን የሚጠቅመንን እየያዝን የማይጠቅመንን መተው ነው የሚሻለን። እኔ ነግሬሻለሁ። በኋላ እኔ
ኧረ እንደው እኔስ እንደው እናቴ እንዴት ብዬ እንደየት እጄ ልሳቀው እናንተ ወየረ እንደው ኧረ ተይኝ እባክሽ እስኪ። ይኸውልሽማ እንደው ለእኛ አንቺ አትነግሪንም አልኩሽ እኮ። ደግሞ ምንድን ነው ያልሽው? የአንቺ ልጅ ከእኔ ልጅ ጋር ነው ያልሽው? ቤት ብሎ ነው የእኔ ልጅ ታንቺ ጋር የሚያድገው። እንደው እስኪ ቀስ በይ እባክሽ። ኧረ እንደው
አይ ያው ልጆቻችን አብረው አይደለም እንዴ የሚያድጉት? ኧረ እንደ ያለ ዛሬ ምን ነክቶሻል? ረገኝ።
ኧረ እንደው እስኪ መጀመሪያ ይኸው በሰላም ተገላገይ። አየሽ እኛ ጋር ፊት አትበይ የወለድነው ጋር እኛ እኮ ወልደናል። ምንም ቢሆን ገና እስኪ በሰላም ተገላገይ። ወጡ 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 እስከሚያው ፊት ሀገሬ ሰው።
ኧረ እኔ አንቺን ባትም አልችልሽም። እኔ ግን ተናግሬያለሁ፣ የተማርኩትን ተናግሬያለሁ። እንግዲህ የራስሽ ጉዳይ ነው። እኔ አሁን አንቺ ጋር ንግግር የለኝም። እንደው ባልሽ ይሻለኛል። አቦ ሰጥታለማን ጥሪልኝ ይልቅስ።
እኔ እንጃ፣ እኔ ስለሱ ምንም ማውቀው ጉዳይ የለኝም። እየተቃጠለ
አቦ ሰጥ ስትሉ የሰማው ልበል?
አዎ አቦ ሰጥ እናቴ፣ እኔ ፈልጌ ነው። እንደው አንተው ትሻለኛል። ሚስትህ እኮ በሌሊቱ እኔ ልጃችሁን ልጠይቅ ብመጣ በነገር ጠመደች።
ነገሩ ተውና ወደ መጣሽበት ጉዳይ ገይዝ።
አይ እኔስ እንደው የመጣሁት ዛሬ የጤና ባለሙያ እዚህ ልታስተምረን ትመጣለች። ስለ እናንተ ልጅ ስለወለዳችሁትና ስለ እኔ ደግሞ ስላረገዝኩት ጽንስ ልታስተምረን ትመጣለች። እዚሁ ነው የጠራኋት።
ታዲያ እኔ ትምህርት አልወድም። ትምህርትማ ብወድ ኑሮ ድሮ ነበር የሚያልፍልኝ።
እዲያ ደግሞ አቦ ሰጥ እንደው አንተ እንግዲህ ጀመርክ። አንተ በመጀመሪያ ያዝከውን ገንዘብ በአግባቡ በተጠቀምከው ያልፍልኝ ነበር ይላል። እዲያ ምን ይላል ይሄ? አንተ መቼም አያልፍልህም። አይገርምህም? አያልፍልህም።
ይኸውልሽ ጤናዬ፣ አሁን እንዲህ ዝም ብሎ የጓዳ ጉድ መጎልጎሉ አይደለም። አሁን ማታ የበላነት የአሳው አጥንቶ ሰው እንዳይገባ ግቢና ነሳሻት፣ እሱ ነው የሚበጅሽ።
እኔ ጤናዬ ነኝ ገብቼ የማነሳው? ራስህም አይደል ያመጣው ተለይ ራስህ ገባ እናንሳው። እኔ አላነሳው።
ሆና ባመጣውስ ገብቼ ላነሳ።
አዎ እሱማ አንተ እንዳላመጣው ቅድሚያ ነግረኸኛል፣ አውግተኸኛል፣ ተጫውተናል። አንተ እንዳላመጣው አይገርምህም? ይኸውልሽ ሙሉዬ እራሱ ጨዋታውን አመጣው ራሱ ወጉን ታመጣው እናውጋው። ምንድን ነው እሳ ይሄ መልካሙ የሚባል ሰው እያታውቂውም? የታይ ቤት ተና እያበላቸው ቤት ወረድ ብሎ ያለው?
አውቀዋለሁ እንጂ ደግሞ ለእኔ ነው የምትነግሪኝ?
የመልኩ ማማ።
አይ እንግዲህ ያመጣልሽን ብቻ እንትን በይ፣ መልኩን ተይ።
ሸጋ ነው፣ እንደ መልኩ ጠባዩ ሸጋ ነው ለማለት ፈልጌ እኮ ነው። አዎ እንደዛ ነው። እና ምንድን ነው እንቁላይቺ ብርቱካኗንም አሳዋንም አምጥቶልኝ ሁሏንም ቅርጭም አድርጌ እኮ ነው የበላኋት።
አይ እንጂ በላሻት።
ጤናዬ
እኮ ነው ወይ?
አንቺ እኮ ጎበዝ ነሽ።
እንዴት?
ምን እንዴት ያለው አሁን ትላንት ማታ የበላነው አሳ ቢታይ እኮ ሰው የበላው ሳይሆን መኪና የሄደበትን ያስመሰልሽው። አድንቀሽ አድንቀሽ።
ያው ግተመታል እንግዲህ ያዳዲያላ አሁን ያንን ትሰማለህ ሀገር
እንደው እኔ እኮ የእናንተን ክርክር ለመስማት አይደለም የመጣሁት። ሰዎች እንደው ክርክራችሁ ማለቂያም የለው። እኔ ልቅስ የምላችሁ አሁን እንደው እኔን መቼም አትሰሙኝ። እንደው ትንቀኛለች፣ ይኸው ሚስትህም ትንቀኛለች። ልጃችሁ አሁን ለምን እንደተኛ ታውቃላችሁ? ጤና ማታ በደንብ ስለተመገበች ነው። ጡት ጠግቦ ነው የተኛው ልጃችሁ። ሁልጊዜም እንደዚህ ብታረጉ ኑሮ ልጃችሁን በደንብ ብትንከባከቡት እኔ የምላችሁን ብትሰሙ ጥሩ ነበር።
አይ ሙሉዬ፣ ተስታሁን የበለጠ አሁን ገና እውነቱን ተናገርሽ።
ኧረ እኔ ድሮ ቢሆን አንቺ የእውነት ነው።
ሙሉዬ እግዚአብሔር ይባርክሽ። አንቺ እኮ እንግሊዝ ነሽ። አባቴ ሙት ይኸውልሽ ብሶቴን ልንገርሽ፣ ለአንቺ ነው ማውጋሽ እናት አለ።
ተይ እንጂ ጤናዬ።
ጤናዬ፣ ኧረ በእጅ
አይ ተይው ተይው።
ይኸውልሽ አንድ ቀን ምን የረባ ምግብ በልቼም አላውቅ። አሁንም እየተበሳቆለ
ተይው እሱን አይ አንቺ ተይው፣ በኋላ አባባብሽ ዶልብሻለሁ። በቃ
ማታ ማታ መቶ ወግድ አንተ ሌላም አታውቅ። ልንገራት እንጂ ብሶቴን ተውኝ።
በቃ አስተካክል አንተ።
እንዴት አደርሽ?
እንዴት አደራችሁ?
አደርሽ? መጣችልሽ እንግዲህ።
እና በማለት ደግማ አይደላችሁ። አይ እናቴ ነይ። እንደው ስንት ጠቃሚ ጉዳይ ያለፈውት መሰለ ነገሩ። እርስዎም ትምህርት ያስፈልገዋል።
እንዴት?
ያስፈልገዎታል። ትምህርት ነው። ግቡ እንግዲህ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። እንግዲህ ማነሽ አንቺ ጤናዬ?
ወይ
ለልጅሽ ቅቤ ይዘሽልኝ ያልሽም ቆየ?
አዎ
ይዤልሽ መጥቻለሁ። እንግዲህ
አሁን እኮ ብዙ ነገር ተቀየረ እኮ። ይኸው አሁን ምንድን ነው ተለያዩ ጉዳይ ትናወጋ ነው አንተ የመጣሁት።
ጥሩ።
እንዲያው እኮ መላው እኮ ተገኘ።
የምን መላ?
አይ ሙሉዬ ልንገራቸው።
ንገሪያቸው እንጂ።
ኧረ ግድ የለሽም እኔ ልንገራቸው።
ኧረ ጥቂት ዝም ብለሽ
ንገሪያቸው እንግዲህ እኔ አንቺን አስተምሬ የለም አንቺ ደግሞ ለእነሱ ንገሪያቸው።
ኧረ ተው አንቺ እኔን አላስተማርሽኝም። እኔ እረዳለሁ ቀድሜ። አዎ ይኸውልህ እማማ ታውቅ ታንግዲህ ንጹሑን ቅቤ ታመጡልኝና ለልጄ ታይሆን እኔው ራሴ ውጠዋለሁ።
እንደው እሰይ ደግሞ አንቺን ልቀልብ ራዲ ነው።
ምን አሉ እማማ?
ኧረ እንደው እኔ እንዳገኘው አለቀው።
እናንተ ደግሞ ምን ቤት ነህና ነው?
አሀ ታዲያ ያረገዘም ብቻ ሳይሆን እኮ እንደው አንዳንድ ያስረገዘም ያምረዋል።
ኧረ ልጅ አንተ እንደውም ያምርብህ ነው።
እንጂ ደግሞ ኧረ ኧረ ነርስዬ
እንደ
ደህና አደራችሁ?
እግዚአብሔር ይመስገን። እንዴት ነሽ?
እንዴት ዋልሽ?
አለን።
ደህና ነኝ። ዛሬ በጣም ተሰባስባችኋል። ወይዘሮ ሙሉ ነግራችሁ ነው እንደምመጣ? አሁን እኮ ተናግሬያለሁ፣ በደንብ ተናግሬያለሁ። እሺ እንግዲህ ዛሬ የመጣሁት ስለ እናቶችና ስለ ሕፃናት እንድንማማር ነው የመጣሁት። ስለዚህ ትንሽ ተማምረን እንለያያለን ማለት ነው።
አዲያ እንደው ነርስዬ እንደው ስንማማር ስትይ ሰምቼሽ እንደው ጨብረቅረቅ ያለ የቀጠሮ ነበረብኝ። እንደው አንቺዬ ምን ያህል ሰዓት ነው የምንማማረው?
ችግር የለውም አቦሰጥ፣ ትንሽ ነው የምንማማረው። ሁላችንም ስለምንቸኩል ከተደማመጥን ቶሎ ያልቃልና እንለያያለን። አቦሰጥ።
እሺ ለጥቂ አያ።
እሺ እንግዲህ አንድ ህፃን ልጅ ከተወለደ 2 ዓመት እስኪሞላው ድረስ ለ1000 ቀናቶች ያክል ተገቢውን እንክብካቤ ልናደርግላቸው ይገባል። ይህም 1000 ቀናት ከተወለደ ወይም ከተረገዘ አንስቶ 6 ወር እስኪሞላው ድረስ 270 ቀናት አሉ። ከተረገዘ አንስቶ ደግሞ 6 ወር እስኪሞላው ድረስ 180 ቀናቶች አሉ። ከተወለደ አንስቶ 2 ዓመት እስኪሞላው ድረስ ማለትም ለ24 ወር ያክል ተገቢ እንክብካቤ ልናደርግለት ይገባል ለልጃችን እያልኳቸው ነው።
አሃ እንደው ነርስዬ ይቺ ላይ 1000 ቀን ስትይ ሰምቼሻለሁ ልበል?
አዎ።
ታዲያ እንደው እኔ ተወለድኩ ጤናዬ እንደው 1000 ቀን ሆኖኛል እንዴ? እስቲ እንደው ከሐምሌ አቦ ጀምረን እንቁጠረው። የሐምሌ አቦ 1፣ 2፣ 3፣ 4፣ 5።
ያ እንግዲህ አቦሰጥ፣ ኧረ እንዲሁ ምንድን ነው እናንተ ሁለት ባልና ሚስቶች እንማማርበት። ጥያቄ ካለ በኋላ ትጠይቃለህ።
እኛ እኮ ያወቅነውን ብናስረዳ ነው እንጂ እናንተ ግን እንደዚህ እንዲያወቀ ወዲያ አላማረባችሁ።
እንግዲህ አንዲት እሳት የሆንሽ ሴት
በሉ በሉ በቃ እኔ ልመልስላችሁ። ነፍሰ ጡር እናቶችና የሚያጠቡ እናቶች ከወትሮ በተለየ አመጋገባቸውን አስተካክለው ወይም ጨምረው መመገብ አለባቸው። ምግብ በጣም ስለሚያስፈልጋቸው።
እንደው ምን እያልሽ ነው አንቺ? እኛ በሀገራችን ሴት ልጅ ሆድ ስታበዛ ደግም አይደል? ምንድን ነው ሴት ልጅ ሆድ መብዛት ደግም አይደል?
እሺ ጥሩ ጥያቄ ነው። ነፍሰ ጡር እናቶችና ህፃናቶች በሚጠቡበትና በሚያጠቡበት ወቅት ተገቢውን እንክብካቤ ካላደረግንላቸው ለልጁ አካላዊና አእምሮዊ ጉዳት ያስከትልበታል።
እንደው ነርስዬ ይቺ ላይ እኔ እቃወምሻለሁ። ለምን በይኝ እንደው አዲያ እንደው ሁሉ ሴቶች መግቡ ብለሽ ወንዶችን ስማን ሊመግብ ነው?
ይህ ማለት ወንዶች አይመገቡ ማለት ሳይሆን ሴቶች ከወንዶች በስነ ተዋልዶ የተለየውን ሚና ስለሚጫወቱ የተለየ እንክብካቤና ምግብ ያስፈልጋቸዋል እያልኩ ነው። አበሰጥ
እስቲ እንደው እዚች ላይ እንደው አንድ ጥያቄ አለኝ። ሴቶች እንክብካቤ ያስፈልጋቸዋል ስትይ ምን ምን አይነት ምግብ ብንመገብ ይሻላል?
እሺ ሴቶች በማዕድንና በቫይታሚን የበለጸጉ ምግቦችን መመገብ አለባቸው። እንደገና ደግሞ አዮዲን ጨውም ጨምረው እንዲመገቡ መመከር አለበት እያልኩሽ ነው።
ያው እኔ እርጉዝ አይደለሁም እንግዲህ በእርግዝና ወቅትስ እንደው አመጋገባችን እንዴት እንዴት ቢሆን ይሻላል?
ጥሩ።
ታይ እስቲ ሸጋ ሸጋ ነው ጥያቄው። አሁን ሙሉያ እንዲያው ሙሉያ መድኃኒዓለምን የጠየቅሽው ጥያቄ ሸጋ ነው። እውነት ምግብ ፍጆታ ላይ ያለኝን ነገር ከወጥ ኧረ ተይ ደህና ኧረ ተይ ኧረ ተይ እንደው መቼም አትማሪ ሰው ኧረ ወዲያ
ለሆዷማ እናቴ።
በእሺ ጥሩ ነው። ነፍሰ ጡር እናቶች በፊት ይመገቡ ከነበረው ሁለት ጊዜ ጨምረው መመገብ አለባቸው። ይህም ማለት ጠዋትና ማታ ብቻ ከሆነ የሚበሉት ምሳ ሰዓትና መክሰስ ጨምሮ መብላት አለባቸው ማለት ነው። የሚያጠቡ እናቶች ደግሞ ሶስት ጊዜ ጨምሮ መመገብ አለባቸው በፊት ይመገቡ ከነበሩ። በዚህ አጋጣሚ የጥቃቅን ምግብ ፍላጎታቸው ሊጨምር ስለሚችል የተለያዩ ምግቦችን አበልጽገን መመገብ ይኖርብናል ማለት ነው።
አይ አየህልኝ፣ ይቅርታ እጄን ታላወጣ ላውጋ ቆይ እዚህ ጋር ምንድን ነው አየኝ አየልኝ ሰማህልኝ አይደለም አቦሰጥ ሚስታችሁን ተንከባከቡ እኮ ነው የሚሉት። ልብ አድርገህ አድምጣቸው።
ጤናዬ አሁን እንደው በእኔ ምድር ላይ እንደኔ እንዳንቺ የሚንከባከብ ሰው አለ እንዴ? አንቺዬ
እንግዲህ አውግተህ ሞት አገር መንደሩም አይደል እንዴት ተበሳቆልኩኝ።
አሃ እቺ ደግሞ
እሺ አንድ ህፃን ልጅ ከተወለደ በኋላ እናትየዋ ውስጥ የሚገኘው ጡት ከጡቷ የሚገኘው ወተት ቢጫ መልክ ወተት ወይም እንገር ሳናፈስ ልጃችንን ማጥባት አለብን ማለት ነው። ምክንያቱም ከምግብነት አልፎ በሽታን ለመከላከል ስለሚረዳው። በዚህ አጋጣሚ ልጃችን መጥባት በፈለገበት ጊዜ ከ10 እስከ 12 ጊዜ ጠዋትም ሆነ ከሰዓት በፈለገ ጊዜ መጥባት አለበት። ከታመመብንም ቶሎ ቶሎ ካጠባነው ቶሎ ልጁ ከበሽታ ያገግማል ማለት ነው።
ጤናዬ እንደው ነርስዬ እንደው ተደባለቃችሁብኝ እኮ። ጤናዬ ትላንት ማታ በደንብ የተመገበችው ምግብ ለውጥ ማምጣቱን ተረድቻለሁ። ልጁም በቂ ጦት ስላገኘ ነው እስካሁን የተኛው። እንደው ነርስዬ እኔም እኮ ትላንትና 1 ኪሎ ስጋ እድሜን ገዝቼ እዛው ጠጅ ቤት ረስቼው መጣሁ። እንደው ይህን የለጨረታ አቅርቦት ይሆናል። እንደው አዲያ እዛው ጠጅ ቤቷ እንደው ትንሽ ቀጠሮ አለችብኝ። እንደው ነርስዬ ልሂድ አንቺዬ፣ እንደው ይበጃል፣ ፍቀዱልኝ። አሁን ማማ
ችግር የለውም። እንዴ የተያዘው ትንሽ ቀርቶናል፣ እንጨርስና በአንድ እግር ትሄዳለህ።
እንዲህ ይኸውል የለውም አቦ። ይልቅ እኔ አንድ ጥያቄ ነበረ።
እሺ።
ምን መሰለሽ ነርስዬ፣ ልጆች 6 ወር ተሞላቸው በኋላ ምን ምን አይነት ምግብ ቢመገቡ ጥሩ ነው ትያለሽ?
ጥሩ። አንድ ህፃን ልጅ 6 ወር ከሞላ በኋላ ተጨማሪ ምግብ መጨመር አለበት። ስለዚህ የሚጨምረው ምግብ ደግሞ አንድ እጅ እህልና 3 እጅ ጥራጥሬ ቀላቅለን ካለን ቤታችን፣ ከሌለን ደግሞ እንደዚህ ገበያ እየወጣን ገዝተን እየቀመምን ለልጆቻችን ልንመግባቸው ይገባል። ስለዚህ ለስለስ ለስለስ ያለ ገንፎ እያገነፋን ልጃችንን መመገብ አለብን። ከገንፎ ላይ የምንጨምረው ነገር ደግሞ እንደ ጎመን፣ የተፈጨ ቋንጣ፣ ወተትና የመሳሰሉትን ነገሮች ጨምረን ልጃችንን ከመገብነው ፍጹም ጤነኛ ልጅ ይኖረናል ማለት ነው።
እንዲያው እኮ እኔ የምልሽ እንዲያው አንቺ ሲስተርዬ፣ እኔ ድሮ አንድ አይሉ ስድስት ልጆችን ሳሳድግ ከበርበሬቱም ከሽሮይቱም ከምጥኒቱ ሽሮ እያቀማቀምኩ ነው ያሳደግኩት። ልጆች ሙሉ ጤነኛ ናቸው፣ እግዚአብሔር ይመስገን። እንደ አሁን ዘመን አመጣሹ ይሄ 6 ወር እያሉ ጨቅላ እያሉ ከዛ በፊት የግመሊቱን የላሜቱን የፍየሊቱን ወተት እንዲያው ቢጠጡ ምን ይሏል ነው የምልሽ። እንዲያው እስኪ ወዲህ መልሽ።
እሱንማ እኛስ መቼ አግኝተነው አንቺዬ።
እሺ።
እንደው ሚጥሚጣ ነው የሆንከው። ምንም ልታሰማን አልቻልክም አንተ።
እሺ፣ አንድ ህፃን ልጅ ከ6 ወር በፊት ወተትም ሆነ ተጨማሪ ምግብ ልንመግበው አይገባም። ምክንያቱም መቋቋምና ለልጁ ስለማያስፈልገው በአጠቃላይ መመገብ የለበትም። ስለዚህ የእናትየው ጡት ብቻ ለልጁ አካላዊ እድገት በቂ ነው።
ነርስዬ እኔ አሁን በሰፊው ተገንዝቤያለሁ። አሁን ለባልተቤቴ ምን ምን እንደሚያስፈልጋት አውቄያለሁ።
ጥሩ።
እንደው በቃ እንደው ነርስዬ እንደው ያልሽኝም በሙሉ ለሚስቴ እንክብካቤ ላደርግ፣ ልጄም እንደው 6 ወር ሲሞላው አስፈላጊውን ነገር ላሟላ እንደው ነርስዬ ሙች ሙች እንደው ሰባራ ጥሙ ጊዮርጊስን ብዬሻለሁ። እኔ ቃል እገባልሻለሁ በቃ እንትን እንዲያሟላ።
እሺ፣ ደግሞ ለልጃችን ቅድም ስጋ ስትል ነበር። ስጋ ብቻ አይደለም የሚያስፈልጋት፣ እንደ ወተት፣ እርጎ፣ አኩሪ አተርና አይብ የመሳሰሉትን ነገሮች ጨምረን ከመገብናቸው ከዛም በላይ ልጆቻችን ከጠበቅነው በላይ ጤነኛና ጎበዝ ይሆኑልናል ማለት ነው።
እንዲያው አሁን እኔ በበኩሌ ሁሉም ነገር ግልጽ ሆኖልኛል። ሳናቅ አጥፍተናል። አሁንም ቢሆን በአካባቢያችንን ያሉትን ሰዎች ግንዛቤ ልንፈጥርላቸው ይገባል ነው የምለው እኔ እንግዲህ በበኩሌ።
ጥሩ ነው እንግዲህ አቦሰጥ ያልኩህን ሰምተህ እንደተረዳኝ ተስፋ አደርጋለሁ።
አዎ ነርስዬ፣ አሁን እንግዲህ እኔም እንደ መልካሙ እንደሚንከባከበው እኔም ባልተቤቴን እንከባከባለሁ፣ ልጅ የሚያስፈልገውን ነገር አሟላለሁ፣ በስራም ቤት አግዛለሁኝ። ስለዚህ አሁን እንደው
ብለሃል ይሄ ላይ እንደው እህትዋዬ አንቺም እግዚአብሔር ይስጥሽ። እንደው ሲስተርዬ ጤና አንተም አቦሰጤ ለጤና የጤና ሁናት ለእንደ አቦ ማነው እንደ ይህ እንደ መልካሙ መልካም ልብ ሰጥቶ ለልጆችህና ለቤተሰቦችህ መልካም ሀሳቢ እንድትሆን ልጃችንን ያስተማረችህን በልብህ ያዝ። መቼም አትረባም። እንዲያው
እሱን ተይውና እንደው ነርስዬ አሁን እኔ አሁን እንደው መናገር የምፈልገው ልብ ያለው ልብ ይበል ነው። እኔ ተረድቻለሁ፣ እናንተስ?
እኛ ተረድተናል፣
እናንተስ?